ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ እኔ የወደድኳቸውን የተወሰኑትን የመልካም ወጣት ምስክርነቶችን እናያለን። እንዲሁም ደግሞ ሌሎች ቪዲዮዎችንም ከመልካም ወጣት ጋር ተያይዞ ያሉትን ቪዲዮዎች እናያለን። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ፣ ደወል ምልክቱን መጫን እንዳትረሱ። ይህን ቪዲዮ ደግሞ ሁላችንም like እናደርጋለን። እስከ መጨረሻው አብራችሁኝ ቆዩ። ወደ ቪዲዮ።
ምን ነበር? እስቲ ግጥም ትጽፋለህ?
አዎ፣ ማታ ዝም ብዬ እንትን አዎ፣ ካገኘሁ በኋላ ስላለፈው ህይወት ብዙ እጨነቃለሁ።
ጻፍ ጻፍ አደረግ። እስቲ።
እንደዚህ እኮ ነበርኩ እያልኩ አለቅሳለሁ። ሰዎች ወሬ እስረኛ ሆኜ ስኖር ቆይቻለሁ ባዝኜ ባክኜ። ከሱስ ሁሉ ክፉ ሰዎች ስለኔ ምናሉ የሚለውን ትምህርት ተምሬ ሰዎች ምንም ያሩ ላልሰማ ወስኜ ጥሩ እንቅልፍ ተኛሁኝ። አቋም ከኔ እንደሆነ አቅም ከእግዚአብሔር መሆኑን አምኜ ላልሰማ ወስኜ።
ትምህርቱን እኮ ቁጭ አደረገው። አንደኛ። እሺ ቀጥል።
የለውጥ ሁለንተና በዮኒ ስማረው መንፈስና ነፍሴን ምቀይር እኔ ነኝ። ስጋዬን የሚቀይር ጌታ አምላኬ ነው። እኔ ይህን ሁሉ በፊት መቼ አውቃለሁ? መንፈስና ነፍሴን ራሴ ቀይሬ ስጋዬን ሰጣለሁ ለሕያው ጌታዬ። ጫቴን እየቃምኩኝ ሲጋራ እያጨስኩኝ በምርቃና ፈረስ ብዙ ጋልባለሁ። ቆንጆ ሚስት አግብቼ ልጆች እወልዳለሁ። Ground plus two ፎቅ ቤት እሰራለሁ። ወደ ትምህርት ቤት ልጆቼን ማድረሻ V8 ገዝቻለሁ።
V8 ገዝተሃል? እሺ።
V8 ገዝቻለሁ። ጫማ ማመላለሻ ኦባማ አዝዣለሁ።
ምን ማመላለሻ?
ጫት ማመላለሻ።
ጫት ማመላለሻ ኦባማ አዝዣለሁ። እሺ።
ሚስቴ ቤት እንዳትውል ትልቅ ሱፐር ማርኬት መገናኛ ጎሮ በሚወስደው አስፋልት ማርሲል church ሰፈር ለእሷም ከፍቻለሁ።
ቆይ በጌታ ሚስት ቤት እንዳትውል ያረከውን ንገረኝ።
ሚስቴ ቤት እንዳትውል ትልቅ ሱፐር ማርኬት መገናኛ ጎሮ በሚወስደው አስፋልት ማርሲል church ሰፈር ለእሷም ከፍቻለሁ። በምኞት plane ላይ ብዙ እየበረርኩኝ ጫቴን ሉሉ ብዬ ጨብሴን ጀመርኩኝ። መጠጥ ገብቶ ገብቶ ምርቃናው ሲጠፋ ያ ሁሉ ምኞቴ ህልሜም አብሮ ጠፋ። ምኞት ማለት ይሄ ነው፣ ከፍ አድርጎ ጀምሮ አዋርዶ የሚጨርስ። ይሄን እወቁና ዓላማህን እወቅ፣ ምኞትን ሰርዝ።
Wow, wow, wow!
በጫት በሲጋራ በመጠጥ አትባክን፣ በምኞት ትብትብ ውስጥ ታስረህ አትዳክን። እስቲ አንዴ ስማኝ ተመከር ወንድሜ፣ በምኞት መኖሩ ትልቅ ውቅያኖስ ውስጥ መዋኘት ነውና ከአደንዛዥ እጾች ራስን አውጣና ከውጪ ወደ ውስጥ መኖሩን ተውና የዓላማ ሰው ሁን ከእግዜር ተስማማና ላንተ የሚያዋጣህ አንድ እሱ ነውና። ዮናታን አክሊሉ ውድ መምህራችን የሥራ ዘመን ይባርክ ጌታችን።
መንገድ ስትጠርግ ስንት ነው ደሞዝ ይከፈል?
ያው ሙሉ OT ምናምን ከሰራን እስከ 4700 4800 ይገባለን።
OT ሰርተህ?
አዎ፣ ከነ OT ማለት ነው። ቅዳሜና እሑድ OT ነው።
4700?
አዎ።
ተከራይተህ ነው የምትኖረው?
አዎ።
በስንት ብር?
1300 ነበር፣ አሁን 1500 ገብቷል።
የሰፈር ነው?
መገናኛ ሾላ።
ቅርብ ነው። ገርጂ ጋር ለእኛ ሰፈር።
አዎ ቅርብ ነው። እዛው በእግር የሚያስኬዳል፣ እንደ ታክሲም ነው።
መደብልሃል። ከዚህ ስትመጣ ስትሄድ መጽሐፍ ቅዱስ ትማራለህ። ሐሙስ ሐሙስ መጽሐፍ ቅዱስ ትማራለህ፣ አስተምራለሁ። ከዛ ለውጥ መጀመሪያ መንፈሳዊ ነገር ላይ focus አድርገህ ጥሩ ለውጥ ካመጣ ሌላ ስራ ይፈልግልሃል። መጀመሪያ ግን መንፈሳዊ ነገር ነው።
ዮኒ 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 ወጣቱን ወጣቱን ከሱስ ወደ ኢየሱስ Run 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 run።
ወጣቱን ወጣቱን ከሱስ ወደ ኢየሱስ Run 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 run
ማን ነው ስምሽ?
ላምሮት። አዎ፣ ግን እኮ ምንም ብር የለኝም። ግን አሁን ወድቆ ባገኝ።
እች Father መጣ። ወድቆ ብታገኝ ምን 3 ሚሊዮን እ? አይታል 3 ሚሊዮን ብር ወድቆ። እሺ፣ 3 ሚሊዮን ወድቆ ባገኝ ስትል ምንድን ነው የሚላት father? እሺ።
ከዛ እቅድ አወጣለሁ ማለት ነው።
አሃ፣ ወድቆ ባገኝ ብለሽ እቅድ ታወጫለሽ።
አዎ፣ ከዛ ደብተርና እስክሪብቶ ካልኩሌተር ይዤ ነው ማቅደው።
ምታቅጂው?
አዎ፣ ሰርቶ እንዳገኘ ሰው ማለት ነው።
ከዛስ?
አቅዳለሁ። በቃ እንደዛ።
ታቅጃለሽ። እቅዱ መጨረሻ ምን ይሆናል?
አይሆንልኝም፣ ጠጣለሁ እንጂ።
ትጠጫለሽ። ከዛ?
አዎ።
በቀደም ዕለት የመጀመሪያ ቀን ሰኞ ዕለት ስጸልይ ጣላት ማለት ነው። ከአጋንንት እስራት ነፃ ወጣች። አየህ፣ ዝም ብሎ መጠጥ ብቻ አይደለም እየጠጣ ያለው፣ ፊልም ብቻ አይደለም እያየ ያለው፣ አጋንንት ነው እየተሳፈረ ያለው።
ከአገልጋይ ዮናታን አክሊሉ በስተጀርባ ያሉትን ሰዎች ስንቶቻችሁ ታውቃላችሁ? ዮናታን አክሊሉ በጣም ኃይለኛና በጣም ከባድ በጣም ጉልበት ያለው ሰው ነው። ኢትዮጵያ ውስጥ በየሀገሩ በየቦታው ሰው አለው። እሱ ብቻም አይደለም፣ በእያንዳንዲቷ ቤት ውስጥ ሰዎች አሉት። ሰውየው በጣም አቅም ያለው ሰው ነው። ከእሱ በስተጀርባ በሺ የሚቆጠሩ እናቶች፣ አባቶች አሉ በጸሎት የሚያግዙት። ዮናታን በቀላሉ የሚወድቅ ሰው አይደለም። ጠንካራ የሆነ መሰረት አለው። እግዚአብሔርም ከእሱ ጋር ነው።
በረከት እባላለሁ።
ከየት ከተማ መጣ?
እኔ አሁን ቄራ ነኝ ብል የሳር ቤት ልጆች ያኮርፉኛል። ሳር ቤት ነኝ ብል የመከኒሳ ልጆች ያኮርፉኛል። መከኒሳ ነኝ ብል የጎፋ ልጆች ያኮርፉኛል። ግን እኔ በቃ ጎመሳቄ ነኝ። ጎመሳቄ።
ጎመሳቄ።
አዎ። ጎፋም መከኒሳም ሳር ቤትም ቄራም ሰፈሬ ነው።
እንዴት መጣ መልካም ወጣት?
እኔ መጀመሪያ የመጣሁት ለሚጠሉ ሰዎች ምስጋናን መጀመሪያ መስጠት አለብኝ። እኔ
ማንን ለሚጠሉ?
አንተን።
እኔን?
አዎ።
ለምን?
መጀመሪያ ያየው መምህር ምህረተአብ ሲያስተምር ነው። ፌስቡክ እንዲህ ስከፍት አይቼ አላቅም። ከዛ እንዲህ ስከፍት መልካም ወጣት እያላችሁ እየሄዳችሁ ሲል መለስኩትና አየሁት። ከዛሬ ከ2 ዓመት በፊት ማለት ነው። ከዛስ እኔ የመሰለኝ እዚህ መጥቼ ምጎዳ ስሰማ እሱን ማለት ነው። ግን እሱ እኔ እዚህ እንድመጣ ለአንተ ሳትከፍለው ማስታወቂያ ሰራል።
እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች።
ይሄ አንተን የሚያሙ ሰዎች አሉ አይደል? ስማቸውን አልጠራም፣ ያውቁታል ራሳቸው። እሱ እንዲህ ነው እንዳትሄዱ ምናምን። ፓትርያርኮቹ፣ ጳጳሶቹ፣ ዶክተሮቹ፣ ኢንጂነሮቹ፣ ዲያቆኖቹ በምድር ላይ ያለው እንዳለ እኔ ፍጹም ነኝ ብሎ የሚያስብ፣ እኔ ከንቱ ነኝ ብሎ የሚያስብ ሁሉም መቶ ቢማር ያንተን ትምህርት ደስ ይለኛል። ሁሉም።
አሁን ከዚህ ስትመለስ በፊት አንተ ጥምቀት ሲደረግ ሰፈር ላይ በደንብ ታከብር ነበር?
አዎ።
ከዚህ ስትመለስ አሁን ይሄን ምስክርነትን ሰምተው ምን ይሉኛል ብለህ አላሰብክ?
አስቤያለሁ።
እሺ፣ ከዛስ ምን አሰብክ?
ምንም እንደማያመጡ አውቃለሁ። ምንም የሚያመጡት
እውነተኛ መልካም ወጣት የምንለው እውነተኛ አስተሳሰብ ነው። ሀገርን ከሚጠላ እንግዲህ ዮናታ፣ እኔ ፓስተር የሚለው ትርጓሜ በእንግሊዝኛ ነው፣ ወደ አማርኛ መጋቢ ማለት ነው። አሁን ዮናታ ነው ወይ መልካም ወጣት ምሳሌ?
ባላቶሊን በማወቅ የሚደሰት እግዚአብሔርን ከማወቅ አንድ ዘፋኝ ወደኋላ የሚደንስ አንድ ማይክል ጃክሰን የሚባል ዘፋኝ መምሰል የሚያስደስተው young generation ባለበት ኢየሱስን ማመኔ ኩራት ይሰማኛል።
የሆነ አንዳንድ በሰው ምክንያቶች እጋጭ በሰው ለሰው ብዬ እንጂ በራሴ ምክንያት በምድር ላይ ከሰው ጋር ተጋጭቼ አላውቅም። ግጭት ማለት በሰው ግን ገባለሁ። በቃ ዝም ብዬ ምናምን ምናምን ነገር ይሄ ሆይ ሆይ ስም የሚሰጠው ያልከው mood ነው። እኔ ደግሞ ግርም ያለኝ ማክ አዱ ማክ ምናምን ምናምን እባላለሁ። እኔ እዛ በቃ እኔም የሆነ ቦታ ስገባ ማክ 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 ሲባል ራሴን በቃ እንደ ጀግና ምናምን ነው ማየውና የሆነ መልካምነቴን ትንሽ እየጠጣን እንዲህ ማከብረውን እያልኩ ያቺ ስም ስትደጋገም የተሰበሰበ እግሬን ከፈት ከፈት ታደርግና የሆነ በቃ ዓለም ውስጥ ገባለሁ። ገባ ያ ነገር አሁን ላይ ወይኔ ፋራ ነኝ እንዴ ምናምን ነገር ያስባለኝ part ነው ከትምህርቱ ማለት ነው።
1374 ሰዎች ጌታን ተቀብለዋል። ምዕመናን እልል እንላለን።
አንዳንዶቻችሁ ከዚህ ስትመለሱ
ለምን እንደማታነበው መጽሐፍ ቅዱስ? ፌስቡክ ላይ አንደኛ ነህ፣ ቲክቶክ ላይ አንደኛ ነህ። መጽሐፍ ቅዱስ ገልጠህ ለማንበብ ግን አልቻልክም። በዲያብሎስ መንፈስ ታስረሃል፣ በአጋንንት እስራት ተይዘሃል። ከዛ ውስጥ ውጣ፣ ንጻ፣ ተነስ፣ ንቃ። በመንፈስ ቅዱስ ታጠብና ተቀደስ። የኦርቶዶክስ ልጅ ሆይ አተኛ፣ አታንቀላፋ። አንተ እውር።